የአሜሪካው ፕሬዚደንት ጆ ባይደን አዲስ የዓለም መተዳደሪያ ደንብ መተግበር አለበት ማለታቸው አይዘነጋም። ባይደን ያንን ያሉት ታዲያ ሐማስና የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን በቀጥታ አገናኝተዋቸው ነው። ባይደን በማሰሪያ ንግግራቸው ሐማስና ሩሲያን በዚህ መሰል እያሸበሩ ዝም ልንላቸው አንችልም ሲሉ መዛታቸው ይታወሳል። ባይደን ይላሉ አክለው የዚያ የመካከለኛው ምስራቅ ቀጠና መሰሉ ግጭትና ጦርነት በተቀረው የዓለም ክፍልም እንዳብነትም በኢንዶ ፓስፊክ ቀጠና መስፋፋቱን አስታውቀዋል። ባይደን በማጠቃለያቸውም የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ዓለምን በተሃድሶና በአዲስ ስርዓት እንድትመራ ነውጧን ይመኝላታል ሲሉ ፑቲን ላይ ወርደውባቸዋል። ቱርክ ደግሞ ቀድሞ የነበረውን የኒኦ ኦቶማን መልሶ ለመተግበር ለዓመታት ስታደባና ስትዳክር ነበረና በዚያ ቀጠና የቀድሞውን የኦቶማን ስርወ መንግስት ለማስፈን ጥርሷን ነክሳ መቆሟ ይገለጣል። የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን በዚያ ረዥሙ ተክለ ሰውነታቸውና ቁጡ ወኔያቸው ሲናገሩ እንዲህ ነው ያሉት። መጪው ጦርነት የመስቀልና የጨረቃ ጦርነት ነው ማለታቸው አይዘነጋም። ኢራን በበኩሏ ከቱርክ ጋር ያለውን ግንኙነቷን ማጠናከሯ ሲነገር በመካከለኛው ምስራቅ ቀጠና የሺአይቶቹን ታጣቂዎች በጠንካራ ወኔና ስነልቦና እያደራጀች የሚነገርላት ኢራን አሜሪካን ከዚያ ቀጠና አስወጥታ መሳ ለመሳ እስራኤልን ለማጥፋት ከማመንታቱ ያለፈው ልቧ ክፉኛ እየደቃ መሆኑ ይገለጣል። አሜሪካን በበኩሏ በፋርስ ባህር ከአረብ ሀገራት አጋር አባሮቿ ጋር በአብርሃም ስምምነት እስራኤልን ካስታረቀች በኋላ በዚያ ልትነግስ የረዥም ጊዜ ግብ ማስቀመጧን የሚያሳዩባት በርካቶች ናቸው። ሩሲያም በወገኗ ወደ መካከለኛው ምስራቅ ፊቷን መልሳ በሶሪያ ጦሯን ማስፈሯን ልብ ይሏል። ክሬምሊን ከዚያም ያለፈና የገዘፈ ዕቅድ አለው። በሱዳንና በሊቢያ የጦር ማዘዣ የመገንባት ትልሙን ወደ ተግባር ማሸጋገር ይዟል ነው የሚባለው። የዋግነር ኃይሎች በእነዚህ ሀገራት ቀድሞውንም እግራቸው ባሻው መንገድና መጠን ሲመላለስ ነበረና ቻይናም በበኩሏ በ Belt and Road Initiative ስልቷ ይሁን እንጂ ቀጣዩ መቆሚያዋ የመካከለኛው ምስራቅ ምድር እንደሆነ ሲገለጥ ይነበባል። ታዲያ ይሄ ሁሉ መስቀልቅል ፖለቲካዊ ቋጠሮ ለመፍትሄ ይቸግራልና ቋጠሮውን ድንገት ውሉ ጠፍቷል በሚል ከእነዚያው ሀገራት ተፋጣጮች አንዳቸው እሳት ሊለቁበት ይችላሉ የሚለው ፍራቻ ገዝፎ እየታየም እየተነገረም ነው። ለዚህ የወደፊቱ የግዙፍ ጦርነት ጽንስ መዳበር የሚመስለው የእስራኤልና የሐማስ ጦርነት በከፍተኛ ደረጃ መባባሱና መስፋፋቱም ይነገራል። ይህ በእንዲህ እንዳለ ዛሬ በተሰማ ዜና አንድ ከፍተኛ የኢራን የጦር መሪ እስራኤል በሶሪያ በፈጸመችው የአየር ጥቃት መገደላቸው ተነግሯል። የኢራን ባለስልጣናትና አጋር አባሮቻቸው በእስራኤል ላይ የአጸፋና ጠንካራ የበቀል ምላሽ ለመውሰድ በጥፍራቸው ቆመው እያማሉ እየተገዘቱ መዛታቸው ነው የተሰማው። እኒያ አሁን በሶሪያ ምድር በተፈጸመው የእስራኤል ከባድ የአየር ጥቃት የተገደሉት ኢራናዊ ከፍተኛ የጦር አዛዥ ጀነራል ሳይድ ራዚ ሙሳቪ ቀድሞ በኢራን አብዮታዊ ዘብ ኃይል ውስጥ ከፍተኛ አማካሪ እንደነበሩ ነው የተገለጠው። እስራኤል በሶሪያ በዚህ ወር መጀመሪያ በፈጸመችው ከባድ የአየር ጥቃት ሁለት የኢራን ከፍተኛ የጦር አዛዦችን መግደሏ ይታወቃል። እስራኤል የዛሬውን የኢራኑን ከፍተኛ የጦር መሪ የገደለቻቸው በሳይዳ ዘይነብና አካባቢው በፈጸመችው ከባድ ጥቃት መሆኑን የኢራን የብዙሃን መገናኛና ሌሎች ምንጮች አስታውቀዋል።